السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜዷ ቲዩብ ተከታታዮች በያላችሁበት የአላህ ሰላም፣ ራህመት፣ እዝነት፣ ጸጋ በረከቱ አይለያችሁ እያልኩኝ ዛሬ ይዤላችሁ የመጣሁት የነጭ ዱቄት እንጀራ አዘገጃጀት ነው ማለት ነው። ውድ ቤተሰቦቼ እንግዲህ ነጭ ዱቄት ፎም ነው የተጠቀምኩት እና ደግሞ እንትን ጠቆር ያለ ዱቄት አለ አይደለ? እዚህ ሀገር ለቂጣ ምናምን የሚጠቀሙት እሱንም አድርጌበታለሁ ማለት ነው። ከዛ በዚህ መልኩ አመሰዋለሁኝ ማለት ነው። በደንብ አድርጌ የተወሰነ ቀላ እስከሚል ድረስ ታምሱታላችሁ ማለት ነው። ምክንያቱም በጣም ነው ቆንጆ የሚሆነው ማለት ነው። በቀላ ቁጥር ያኔ ጸይም እንጀራ እየሆነ ይሄዳል እንጂ ሌላ ምንም እንከን አይፈጥርም ማለት ነው። እና ከታች እንዲያይዝባችሁና ጥቁር ያለ እንትን ድርቅ ያለ እንዳይሆን ዱቄቱ በተከታታይ እንትን በሉት ማለት ነው። እና ቤተሰቦቼ እንደዚህ እያደረጋችሁ በደንብ አምሱት። ማመሳችሁ ጥቅሙ ምን መሰላችሁ? እንትን አይኑ በጣም ያምራል። ከታች ሰበከቱም ከታች አይን አያወጣም። በጣም ቆንጆ ነው የሚሆነው ማለት ነው። ወዙ ጽብርቅ ነው የሚለው እንዳያችሁት መጨረሻም ላይ ታዩታላችሁ። የኔ የሰራሁትኝ ማለት ነው። አሳያችኋለሁ መጨረሻ ላይም እና በጣም ነው ወዙ ድምቅ የሚለው። በቃ ገና ስታወኩትና ስታቀጥኑት ራሱ አረፋው ድምቅ ነው የሚለው እህቶች። እና እኔ በጣም ነው የሚመቸኝ እዚህ ሀገር ላይ ማለት በስደት ሀገር ላይ ሆናችሁ ሩዝ ይሰለቸናል በብዛት በተለይ አዲስ ለሆናችሁ እህቶቼ ትንሽ 9 ደቂቃ አካባቢ ይወስድባችኋል። ቪዲዮ ቢወስድባችሁም ግን በደንብ እንዴት ትማሩበት በማለት ነው ረዘም ያደረግኩት ማለት ነው። እንዴት ማመስ እንደምችል ለምን ኢትዮጵያ ላይ አሁን እኛ ጤፍ ተጠቃሚዎች ስለሆን እንደዚህ ብዙም እውቅና የላችሁም ብዬ ነው። በተለይ አዲስ ለሆናችሁት ነው ቪዲዮውን እንዲረዝም ያደረግኩት እህቶቼ። እና እንደምታዩት እንደዚህ ስታምሱት ዱቄቱ የተወሰነ የሚቋቁር ነገር ይኖራል እና ያኔ ትነፉታላችሁ ማለት ነው። ያንን የቋቆረውን ለማውጣት ማለት ነው። እንደዚህ ትነፉና እነዚያ የቋቆሩትን ደግሞ አሳያችኋለሁኝ። በእጃችሁ ድቅቅ ድቅቅ ታረጓታላችሁ ማለት ነው። ዱቄታችሁ እንዳይባክን ብዙ የሚቋቁሩ ስለሚኖሩ ማለት ነው። እንትን ትላታላችሁ በዚህ መልኩ። እኔ አሁን ይሄ ትንሽ ጠቅጣቃውን ፊት ነው እና ቀይረዋለሁ ማለት ነው። ሌላ እንደዚህ የምታጠሉበት ማጥለያ ያለ ሰፋያ እሱን ተጠቀሙ። ይሄንን ቀይር ያለሁኝ እኔ ማለት ነው። ይሄ ቆንጆ ነው እና እንደዚህ በዚህ መልኩ እነዚህ የጣጠሩትን ድቅቅ ድቅቅ ታደርጓቸዋላችሁ በእጃችሁ ማለት ነው። ሁሉም ድቅቅ ይላሉ፣ የሚተርፍ የለም። እንደምታዩት ነፍቼ ጨርሻለሁኝ ማለት ነው። ከዛ እኔ ያው ለማሸት በደንብ እንደሚመቸኝ በዚህ በማይካ ሳህን አድርጌዋለሁኝ። ከዛ እቀይረዋለሁ ማለት ነው እህቶቼ። አሁን ለማሻ እንዲመቸኝ ነው። ከዛ ክዳን የማደርገው እናንተ ክዳን ባለው እቃ ምክንያቱም ረዘም ያለ ሰዓት ስለሚቆይ ማለት ነው።
አንድ የሾርባ ማንኪያ ታደርጉና እቃ ላይ አድርጋችሁ በፊት ማለት ነው
እና እርሾ እኔ በፊት ያዘጋጀው ስላለኝ ይሄ እንደምታዩት ነው። እናንተ ግን ስታዘጋጁ አንድ የሾርባ ማንኪያ ሙሉት አድርጋችሁ ትልቁ የሾርባ ማንኪያ ሙሉት አድርጋችሁ ታደርጉና ትንሽ ዱቄት አድርጋችሁ ብጥብጥ ትመቱትና ብጥብጥ አድርጋችሁ ታኖሩታላችሁ። ውሃ ሞልታችሁ ያንን እየደፋችሁ ለ3 ቀን ቢቆይ ጭራሽ እንጀራችሁ ካሜራ አይልባችሁም ማለት ነው።
ሙሉ ለሙሉ ካሜራነቱ ሙሉ ለሙሉ ካሜራነቱ
በጣም ጣዕም ይኖረዋል። ልክ
ማለት ነው። ግን
አገራችን ጤፍ እንጀራ ነው የሚሆንላችሁ ማለት ነው። ካሜራ ካሜራ ካለ ግን ብዙ ያው አይኑ ቢያምርም፣ አይኑ ከማማሩ ወደ ኋላ አይልም። ግን አይኑ ቢያምርም ለእናንተ ጣዕሙ ስለማይመቻችሁ አትወዱትም ማለት ነው። ግን ለ3 ቀን ያክል ውሃውን እያጠለላችሁ
በደንብ ነው የምንለውሰው ማለት ነው።
ደፍታችሁ መልሳችሁ ውሃ አድርጋችሁ ደግሞ ጥልል ሲል መልሳችሁ እየደፋችሁ 3 ቀን ቢቀመጥ ውጭ ላይ በጣም ቆንጆ እርሾ ይወጣላችኋል ማለት ነው። እኔ በፊት ስሰራ ስለነበር እዛ የተረፋለኝ እና እናንተም በዚሁ አጋጣሚ ሰርታችሁ
እንቀላቅላለሁ።
እንጀራ ከጋገራችሁ በኋላ አንድ እንጀራ የሚሆን አስቀሩ ማለት ነው። ፍሪጅ አስቀምጡት። በ15 ቀን እንደዛ የምትጋግሩ ከሆነ፣ ከወር በላይ ምናምን የምትረዝሙ ከሆነ ግን freezer ውስጥ አስቀምጡት። ክዳን ባለው እቃ በፕላስቲክ ሳህን አድርጋችሁ ማለት ነው እህቶቼ።
እንትን ስትሉ ስታሹ አሽታችሁ ጨርሳችሁ ደግሞ ስታቀጥኑት እንደኛ ሀገር በሙቅ አይደለም።
እንደምታዩት ያለሁኝ ቀጣይ ያው በደንብ ማሸት ይኖርብኛል ማለት ነው። በደንብ በቃ ሀገራችን ሊጥ እንደምናቦካው ድብን አድርጋችሁ ታሹታላችሁ ማለት ነው። ከዛ ካሻችሁ በኋላ በደንብ ነው ማሸት ያለባችሁ። ሀቂቀተን እኔ በደንብ አንዳንድ ጊዜ በሁለት እጅ ሁሉ ማሽበት ሰዓት አለኝ ማለት ነው። ለምን እንጀራዬ አይኑ ቆንጆ እንዲሆን እና ጥሩ ጣዕም እንዲኖረው በደንብ ታሻላችሁ ማለት ነው። በደንብ ያላችሁን ጉልበት ትጠቀማላችሁ ማለት ነው።
ላባችሁ እስኪመጣ
ለምን ከሰራችሁ አይቀር እንጀራችሁ የሚያምር መሆን አለበት። ብሉኝ ብሉኝ የሚል እንጀራ መሆን አለበት። ያው እዚህ ሀገር በምን እንበላዋለን ካላችሁ አልጫ ዶሮ መስራት ትችላላችሁ። አልጫ ስጋ መስራት ትችላላችሁ። ቅቅል እንትኖች መስራት ትችላላችሁ።
አይታችሁ ከሆነ
ድንች አልጫ፣ ምስር አልጫ፣ በርበሬ የሌላችሁ ማለት ነው። ታላላቅ ከተማ ላይ ያላችሁ ደግሞ እንደ እንደ ጅዳ፣ መካ፣ መዲና፣
በህብረት በጣም ይታሻል። የትም ቦታ የድግስ፣ የሰርግ፣ የሰደቃ
እንደዚህ ከፍ ከፍ አሉ እንትኖች ላይ በርበሬዎች አሉ። የኛ የራሳችን የሀገራችን ልጆች የሚሸጡት ከዛ መጥለብ ትችላላችሁ። ሽሮ አለ፣ ሁሉ ነገር አለ ማለት ነው። ግን ክክ ምናምን ካለ ቤት ሰዎቻችሁ ካመጡ በዛ መጠቀም መስራት ትችላላችሁ ማለት ነው። ባልጫ መልኩ ሰላጣ መጠቀም ትችላላችሁ። ብዙ ነገር ትጠቀሙታላችሁ ማለት ነው። አልጫ ፍርፍር፣ እንጀራ ፍርፍር ባልጫ ትችላላችሁ።
ጉልበቴን
ብዙ ነገር ትጠቀማላችሁ ማለት ነው። እና አምሮታችሁ ይቀንስላችኋል። እና እንደዚህ እኔ በደንብ ካሸሁት በኋላ ውሃ ትንሽ ትንሽ ነው የምታደርጉት ማለት ነው። እዚህ ሀገር በነገራችን ላይ የረሳሁት ምንም አይነት ሙቅ ውሃ አይፈልግም። ቀዝቃዛ ውሃ ነው ማለት ነው የምትጠቀሙት። ቀዝቃዛ ውሃ ነው የምትጠቀሙት ቤተሰቦች። እሺ። እና እስከ መጨረሻው ታቀጥኑታላችሁ ማለት ነው። እንደ ኢትዮጵያ ተቦክቶ አይቀመጥም፣ ጊዜ አይወስድም።
ቀይሬዋለሁኝ ማለት ነው።
ታቀጥኑታላችሁ። እኔ አሁን ሳህኔን እየቀየርኩኝ ነው ማለት ነው። ለምን ክዳን ያለው እቃ ስለሚያስፈልገኝ ቢያንስ ለ7 ለ8 ሰዓት መቀመጥ አለበት። ኩፍ ብሎ ትንሽ ጠለል ማለት አለበት ማለት ነው። ምክንያቱም ቆንጆ እንጀራ እንዲሆንላችሁ
እናንተ ቆንጆ እቃ ሊሆን ስለሚችል በዛው ስሩ።
እንደዚህ አድርጌ ውሃ ትንሽ ትንሽ እያደረጋችሁ፣ ምክንያቱም ያው ነጭ ዱቄት ስንዴ ስለሆነ ቶሎ እንትን ካላችሁት የመቋቆር ባህሪ ይኖረዋል። ያ መቋቆሩ ደግሞ እንደ ኢትዮጵያ እንደ ጤፍ እንጀራ ብትን አይልም ያ ሊጡ ማለት ነው። በራሱ ጊዜ አይበተንም እና ስትጋግሩ የሆነ ቁጭ ቁጭ እያለ ያስቸግራችኋል ማለት ነው። እና ቀስ ብላችሁ እንደዚህ ውሃ ቀስ እያላችሁ እያላችሁ ታቀጥኑታላችሁ ማለት ነው። እንደዚህ እንደምታዩት
የሚለው የሀገራችን እንደዚህ ስታቀጥኑት
ውድ እህቶቼ በዚህ መልኩ እያቀጠንኩት ነው። እኔ እንግዲህ እንደምታዩት
ሆነባችሁ መሰለኝ።
ያው ካሜራ ያስቸግራል። አንድ እጃችሁ ይዞ አንድ እጃችሁ እየሰራ ስለሆነ እንደዚህ ታቀጥኑታላችሁ። ማሻላ በጣም አረፋው ድፍቅ ነው ያለው። ጨርሻለሁኝ። ያው እንጀራዬን እየጋገርኩ እያሳየኋችሁ ነው ማለት ነው። ቪዲዮ ስለረዘመብኝ ያው ቆረጥ አድርጌ የመጨረሻውን እንጀራ አሳየኋችሁ። እንደምታዩት እንጀራው እጅግ በጣም ያምራል። ወዙ እንደምታዩት ወላሂ በጣም ነው ደስ የሚለው እና ማሻአላህ እንደዚህ አድርጋችሁ መስራት ትችላላችሁ። ውድ ቤተሰቦቼ ስራዬን ከወደዳችሁት like፣ subscribe ማድረግ አትርሱ። አስተያየታችሁን comment ላይ አስቀምጡልኝ፣ አበረታቱኝ። እናንተ like፣ subscribe ማድረግ ሀሳብ መስጠት እኔን ያበረታኛል ማለት ነው። የተለያዩ ምግቦችንም መስራት ሞክራለሁ ኢንሻአላህ። ጥሩ ስራ እንዲኖረኝ የእናንተ ማበረታታት ያስፈልገኛል ማለት ነው። እወዳችኋለሁ እጅግ በጣም ስለተከታተላችሁኝ አመሰግናለሁ። አሰላሙ አሌይኩም።